እንደ አውሮፓውያኑ ዘመን አቆጣጠር ከ2016 እስከ 2018 የአገራችን ኢኮኖሚ 8.6% እድገት ተመዝግቦ እንደነበር ይታወሳል። በእነዚህ ዓመታት ኢንዱስትሪው ለጠቅላላው አገራዊ ምርት ከ3% አይበልጥም ነበር። በአንጻሩ እርሻና አገልግሎት ዘርፉ 3.3 እና 1.3% በቅደም ተከተል ድርሻ ነበራቸው። በእነዚህ የሁለተኛው የእድገትና የትራንስፎርሜሽን በነበሩት 10 ዓመታት ውስጥ የወጪ ንግድን አስመልክቶ የመንግስት ትኩረት የነበረው ከእርሻና ከግብርና ውጤቶች ይልቅ የኢንዱስትሪ ምርቶችን ከወጪ ንግዳችን ውስጥ የነበረውን ድርሻ ማሳደግ ላይ ነበር ይላል ጥናቱ በመግቢያው። በመንግስት በኩል በወጪ ንግድና በኢንዱስትሪ ውጤቶች ተወዳዳሪ እንድትሆን የተያዘው ውጥንና የማኑፋክቸሪንግ ዘርፉን ለማበረታታት የተደረገው ጥረት ይበል የሚያሰኝ ነው። ነገር ግን በእነዚህ ዓመታት የተመዘገበው የወጪ ንግድ አፈጻጸማችን አጥጋቢ አልነበረም። ለእነዚህም ዋናው ምክንያት ለውጭ ገበያ ስናቀርብ የነበረው ሸቀጥ መጠን አነስተኛ መሆንና በአይነታቸውም ጥቂት በመሆናቸው ነው። በእነዚህ ዓመታት ውስጥ የወጪ ንግዳችን ሙሉ በሙሉ ማለት ሳይሆን በየመካከሉ ጥሩ ጥሩ ማሻሻሎችና ከፍተኛ ውጤቶች ተመዝግበው በአንጻሩም የተሻለ የወጪ ምንዛሬ ክምችት የታየበትና ብዙ የስራ ዕድሎች የተከፈቱበትም ዓመታት እንደነበሩ ይታወሳል። አንዴ ሲወድቅ አንዴ ሲነሳ የቆየው የወጪ ንግዳችን አፈጻጸም በተለይ በፈረንጆቹ 2013 እስከ 2017 እና 18 በነበሩት ዓመታት ከጠቅላላ አገራዊ ምርት GDP የነበረው ድርሻ በጣሙን ዝቅ ብሎ በአማካይ 7.7% ደርሶ ነበረ። ይህ ውጤት በምስራቅ አፍሪካ ካሉት ጎረቤቶቻችን ጋር ሲነጻጸር ከግማሽ እንኳን አይደርስም። ለምሳሌ ኬንያ፣ ታንዛኒያ፣ ኡጋንዳና ሩዋንዳ በ2017 ዓ.ም ከጠቅላላ ሀገራዊ ምርታቸው በአማካይ 16% ድርሻ የሚሆነውን ለዓለም ገበያ አቅርበው ያገኙበት ወቅት ነበር። የኢትዮጵያ ዋነኛ የወጪ የንግድ መዳረሻ የእስያ አገራት ሲሆኑ 40% ያህል ይቀበላሉ። አውሮፓ 29% ገደማ ሲገዛን 20% ያህሉ ደግሞ ወደ አፍሪካ ሀገራት ይላካል። ወደ አሜሪካ የሚላከው 10% አይበልጥም። የወጪ ንግዳችንን እንዲሻሻል ከሌሎች ተግዳሮቶች እንዳሉ ሆነው ዋናው ትኩረት ልንሰጠው የሚገባን ምን እና እንዴት አምርተን እንልካለን የሚለውን ጥያቄ ስንመልስ ነው ሲል የምክር ቤቱ የፖሊሲ ሰነድ ያሳስባል። ለምሳሌ ለውጭ ገበያ ከምናቀርባቸው ሸቀጦች አንዱ ቡና ሲሆን ቡናውን በጥሬው ከማቅረብ ይልቅ እሴት ጨምረንበት ከጥሬው በተሻለ ዋጋ በመሸጥ የተሻለ የውጭ ምንዛሬ ማግኘት እንችላለን። ይህም በሌሎች የግብርናና የእንስሳት ውጤቶች ላይ ሊሰራበት ይገባል። ለገበያ የምናቀርበው የሸቀጥ አነስተኛ መሆኑ ደግሞ የሚያስገባው የውጭ ምንዛሬ በዚያው ልክ ትንሽ ይሆናል። በትንሹ የተገኘ የውጭ ምንዛሬ ከቁጥቁጥ አልፎ በወጪ ንግድ ላይ ትልቅ መዋቅራዊ ለውጥ ማምጣት አይችልም። የኤዥያ አገራት ፈጣን የኢኮኖሚ እድገት የሚያሳየንም ይህንኑ ነው። አብዛኞቹ የኤስያ ሀገራት የወጪ ምርታቸውን በከፍተኛ መጠን ማሳደግ በመቻላቸው በዚያው መጠን ከፍተኛ የውጭ ምንዛሬ ማግኘትን ቻሉ። በተከታታይ እያደገ የተመዘገበው የምንዛሬ ክምችት ተመልሶ የወጪ ንግድ ዘርፋቸውን ለማዘመንና ምርታማነትን ለማሳደግ እንዲሁም ፈጣንና ተከታታይ አገራዊ የኢኮኖሚ እድገት ማምጣት ችለዋል ሲል የምክር ቤቱ ሰነድ ይሞግታል። ታዲያ በጥራትና በብዛት አምርተን ለውጭ ገበያ ለማቅረብ ምን ያዘን? በተለይም በወጪ ንግድ አመንጪና ዋናው ተዋናይ የሆነው የንግዱ ህብረተሰብ ምን ያዘው? እንደዚህ ብለን ችግሩን ከስር መሰረቱ ማየት ይኖርብናል። ወጪ ንግድ ተወዳዳሪ እንዳንሆን ጋሬጣ የሆኑና እንደ ቀንድ የሾሉ ችግሮች አሉ። እነዚህ ተግዳሮቶች የፖሊሲ፣ የህግና የመዋቅር ባህሪ ያላቸው። በጥንቱ ጎላ ጎላ ብለው የተነሱት ተግዳሮቶች መካከል አገራችንን የወጪ ገቢና የአገር ውስጥ ንግድ ስርዓትን አስተባብሮ የሚመራ ብሔራዊ የንግድ ፖሊሲ አለመኖር፣ የውጭ ምርቶች መጠን አነስተኛ መሆን፣ የወጪ ንግድ ማቀላጠፊያ ዘመናዊ የሎጂስቲክስ የመጓጓዣ ስርዓት እንደ ልብ አለመዘርጋት፣ ለወጪ ንግድ የሚያቀላጥፉ ዘመናዊ የቀረጥና የጉምሩክ አሰራር አለመኖር፣ ደካማ የጥራትና የደረጃ አጠባበቅ ስርዓት መኖር፣ በወጪ ሸቀጦች ላይ እሴት ጨምሮ ማቅረብ፣ የወጪ ምርቶችን ማጓጓዣ ዋጋ መናር፣ የጎለበተ የግል ዘርፍ አለመኖር፣ አስቸጋሪና ፈታኝ የዓለም ገበያ መስፈርቶችና ግዴታዎች መኖር እንዲሁም የውጭ ምንዛሬ እጥረት የመሳሰሉት ይገኙበታል። የዘርፉ አጠቃላይ ገጽታ ሲቃኝ የንግዱ ህብረተሰብ ስራ ወዳድና ለማደግ በእልህና በቁጭት ያለ እረፍት መስራት የሚችል መሆኑ በብዙ አጋጣሚዎች ሲገለጽ ይደመጣል። ይህ በራሱ ለእድገት ትልቁ የእድገት መሰረት ነው። ከላይ ለመጥቀስ እንደተሞከረው እንኳንስ ዘንቦብሽ አይነት የሆነው የአገራችን የወጪ ይሁን አጠቃላይ የንግድ ስርዓታችን ከሰሃራ በረሃ በታች ካሉት ሀገራት ጋር ስንመዝነው ደካማ ወይም unproductive ይሉታል። ነገር ግን ኢትዮጵያ በዓለም ገበያ የተሻለች ተወዳዳሪና ተመራጭ ልትሆን የምትችልባቸው ብዙ መንደርደሪያ የሆኑ ጸጋዎች አሏት። ነገር ግን እነዚህ ጸጋዎች በዘመናዊ የንግድ አሰራር ግልጽነትና ተጠያቂነት በሰፈነበት ፖሊሲና ስትራቴጂ እንዲሁም አቀላጣፊ ሕጎችና መመሪያዎች መታጀብ አለባቸው። አሁንም ጊዜው አልረፈደም የሚለው የፖሊሲ ጥናት በእጃችን ላይ ያሉ እድሎች መካከል ኢትዮጵያ የዓለም ንግድ ከሚርመሰመስበት በአፍሪካ ቀንድ አካባቢ መገኘት፣ የአፍሪካ መዲና መሆን፣ በአፍሪካ ትልቋ የዲፕሎማቲክ ማዕከል እንደመሆኗ ሰፊ የእንስሳት ሀብት ያላትና በግብርናና በእርሻ ዘርፍ በተለይ የገበያ ሰብሎች ለማምረትና ለማቀነባበር ሰራተኛ፣ ወጣት አምራች ኃይል፣ ተስማሚ አፈርና የአየር ንብረት ባለቤት መሆኗ የሚሉት ናቸው። እነዚህ ያልተመነዘሩ ሀብቶች ወደ ሀብት ለመቀየር ባገኘነው ውጤት ላይ ብልሃትን ደምረን እንደ እስያውያኑ ሁሉ ፈጣንና ተከታታይ ወጪ ንግድ እድገት በማምጣት እነርሱ ከደረሱበት መድረስ አለብን ሲል የፖሊሲ ሰነዱ ምክረ ሀሳቡን ሰንዝሯል። ሌላው የአገራችን የንግድ ስርዓት ሲነሳ ሁለት አይነት ነጋዴዎች አሉበት። አንዱ ህጋዊና ግዴታውን የሚወጣ ነጋዴ ሲሆን፣ ሌላው በአቋራጭ ለመክበር የሚሮጥ ህገወጥ ነጋዴ ነው። ለንግድ ስርዓታችን እንደ ክፉ ደዌ የተቆራኘው ህገወጡ የኮንትሮባንድ ንግድ አሁንም በህገወጥ ስራው እንደበረታ ነው። እልፍ ሲልም በኮንትሮባንድ የገቡ ሸቀጦች በጠራራ ፀሐይ፣ በጎዳና እንዲሁም በህጋዊ ነጋዴዎች መደብር ፊት ተዘርግተው ሲቸበቸቡ ማየት የተለመደ ነው። የኮንትሮባንድ ንግዱ ህጋዊ ነጋዴዎችንና የመንግስት ግብር ላይ ከሚያደርሰው ጉዳት አልፎ በሰዎች፣ በእንስሳትና በአካባቢው ላይ ጉዳት የሚያደርሱ ሸቀጦችን ያካትታል። ከሁሉ የሚበልጠው ጉዳት ግን የጦር መሳሪያ ኮንትሮባንድ ንግድ ነው። በታክስና በቀረጥ መልክ ሊሰበሰብ ከሚችለው አጠቃላይ ዓመታዊ ገቢ በአማካይ 16% ወይም አንድ ስድስተኛው ገንዘብ በየዓመቱ በኮንትሮባንዲስቶች ኪስ ይቀራል። ጥናቱ በአጠቃላይ የንግድና ኢንቨስትመንት ስርዓታችን ለተነሱት አንኳር ተግዳሮቶች እንዲህ ቢሆን ሲል የሚከተሉትን ይከወኑ ሲል መንግስትን ይወተውታል። እነርሱም የንግዱ ህብረተሰብና ሌሎች ባለድርሻዎች ያሳተፈ አካታች የወጪ ንግዳችንን የሚያጎለብት ወጥ የሆነ ብሔራዊ የንግድ ፖሊሲ መንግስት ማዘጋጀት አለበት። የወጪ ምርቶችን በአይነት፣ በጥራትና በእሴት ማሳደግ፣ በመንግስትና በግሉ ዘርፍ ትብብር የአገር ውስጥና የወጪ ንግድ ለማሳለጥ ተወዳዳሪ የሆነ በህግ በሎጂስቲክስ ስርዓት መዘርጋትም ያስፈልጋል። የወጪ ንግድ ለማቀላጠፍ ላኪዎችን፣ የመንግስት አካላትና ሌሎች ባለድርሻዎችን በአንድ ላይ የሚያስተባብር አንድ ራሱን የቻለ ተቋም መንግስት በህግ ማቋቋም አለበት። በግሉ ዘርፍና በመንግስት ትብብር በየጊዜው ተለዋዋጭ ከሆነው የዓለም ንግድ መመሪያዎች፣ መመዘኛዎችና ግዴታዎች ጋር የሚሄድ፣ ላኪዎች እንደ ልብ የሚያስተናግድ ተደራሽ የሆነ ዘመናዊ የላብራቶሪ ተቋም መገንባት፣ ተወዳዳሪነትን የሚያጸና ፖሊሲ ማዘጋጀትና ህገወጥና አድሏዊ የንግድ አሰራሮችን ፍጹም የሚከለክል መሆኑንም ማረጋገጥ፣ አገር በቀል አምራች ኢንዱስትሪዎችን በመንከባከብና በማሳደግ 35% የውጭ ምርቶችን በአገር ውስጥ መተካት የሚለው ሀገራዊ ግብ ለመምታት ከአሁኑ ሁኔታዎችን ማመቻቸት፣ የንግድና ኢንቨስትመንት ጉዳዮችን የሚመለከትና ፈጣን ውሳኔ የሚሰጥ ከመደበኛው የተለየ ንግድ ነክ ፍርድ ቤት ማቋቋምም ያስፈልጋል።
በመጻኢው የአፍሪካ ነፃ ገበያና በዓለም ንግድ ድርጅት የስምምነት ድርድሮች ላይ አገራዊ ጥቅማችንን ማስከበር እንዲቻል ከመንግስት፣ ከንግዱ ህብረተሰብና ከምሁራን የተውጣጣ አንድ ቦርድ መቋቋምም አለበት። የመንግስትና የግሉን ዘርፍ ትብብር በገጠር ያሉትን ገበያዎች እንዲተሳሰሩ አገናኝ መንገዶች በስፋት መገንባትም ያስፈልጋል። የወጪ ንግድ ሸቀጦችና የምርቶች ጥራት ማሳደግ፣ የንግድ ስርዓታችን ጤንነት ተጠብቆ እንዲዘልቅ በኮንትሮባንድ የገቡና ተመሳስለው የተሰሩ ምርቶች በአገር ውስጥ ገበያ ፈጽሞ እንዲወገዱ ማድረግ ከመንግስት ይጠበቃል የሚሉት ይገኙበታል። ይኸው የፖሊሲ ጥናት ሰነድ በማጠቃለያው መንግስት ምክረ ሀሳቡን ትኩረት ሰጥቶ ለፖሊሲ ማሻሻያ በግብአትነት ከተጠቀመበት በሚቀጥሉት 5 ዓመታት ውስጥ የሚከተሉት ተጨባጭ ለውጦችን ማምጣት ይችላል። የተሟላ ብሔራዊ የንግድ ፖሊሲ በስራ ላይ ይውላል። ራሱን የቻለ አንድ የወጪ የንግድ ማሳለጫ መስሪያ ቤት ብቁ አገልግሎት ይሰጣል። የዓለም አቀፍ የንግድ ድርድር ቦርድ ድጋፍ ያደርጋል። የወጪ ንግድ ገቢያችን ከጠቅላላው አገራዊ ምርት ድርሻው ወደ 20% ከፍ እንዲል ይረዳል። በአገሪቱ ለወጪ ንግድ መረጃ የያዙ አራት የመረጃ ቋቶች ይኖሩናል። ኢትዮጵያ በሎጂስቲክስ አፈጻጸም ካለችበት ደረጃ ወደ 40ኛ ደረጃ ከፍ ሊያደርግ ይችላል። 10 ዓለም አቀፍ እውቅና ያላቸው የወጪ ምርቶችን ጥራትና ደረጃ ማረጋገጫ የሚሰጡ ተቋማት ይገነባሉ። ወደ አገር ውስጥ ከሚገቡት ጠቅላላ ምርቶች፣ ማሽነሪ፣ መድኃኒቶች፣ መለዋወጫዎች ወዘተ ውስጥ አንድ ሶስተኛው ያህል በአገር ውስጥ መተካት ደረጃ ላይ እንደርሳለን። ለዚህም በቀጥታም ይሁን በተዘዋዋሪ ፈጻሚ የመንግስት ተቋማት ከንግዱ ህብረተሰብ ጋር አብሮ በትብብር መንፈስ በመስራት ተወዳዳሪ፣ ብቁ፣ ተደራሽ፣ ግልጽነትና ተጠያቂነት የሰፈነበት የንግድ ስርዓት እውን እናድርግ ሲል ይጠይቃል።